ሰላሙ አለይኩም ወረህመቱላሂ ወበረካቱ። የጀማዓተል ኸይር እንደውም የሌላ እምነት ተከታዮች ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። የስደት ኑሮ እንዴት ይዟችኋል? እየጠነከራችሁ ነው? እየበረታችሁ ነው? ከኔ ጋር አልሐምዱሊላህ ሁሉም ጥሩ ነው። እና እኔ ልላችሁ የምፈልገው ነገር ማለት ነው፣ እና አንድ ሰው እኔ ለራሴ ያረኩትን ነገር ነው የምነግራችሁ። እና አንድ ሰው ለስደት ከሀገሩ ሲወጣ አላማ ሊኖረው ይገባል። አንዳንድ እህቶቻችንን አሁን ስናይ አላማቸውን ረስቶ ያልሆነ ነገር ውስጥ የገቡ ብዙ ልጆች አሉና ከዚህ መጀመሪያውኑ ስንወጣ አላማ ሊኖረን ይገባል። አሁን እኔ ማለት ነው እኔ በቃ የሆነ ነገር አርጌ ለራሴ ይጠቅመኛል የምለውን ነገር አርጌ ሀገሬ መግባት አለብኝ የሚለውን ወስኜ ነው። ምንም ነገር ከአላማዬ ሊያሰናክለኝ እንደማይገባ ራሴን አሳምኜ ነው። እና አልሐምዱሊላህ ደግሞ ባላህ እገዛም የሰው ልጅ ያቅዳል፣ ሀሳቡን የሚያሳካው አላህ ነው። እና ከሀሳቤም ሳልሰናከል አልሐምዱሊላህ ሁሉንም ነገር ያቀድኩትን ቤተሰብም እየረዳሁኝ ለራሴም የምፈልገውን ነገር እያረኩ እዚህ ደርሻለሁ። እና እኔ የምላችሁ ነገር ቢኖር አላማ ሊኖራችሁ ይገባል። ሁልጊዜም ደግሞ ለቤተሰብ ብቻ ብለን የሰው ሀገር መታመም አለ። በተለይ ውጪ የምንሰራም ከሆነ ሳናውቅ መያዝ አለ። ጠለብም ከሆነ ደግሞ ከሰዎቹ ጋር መጣላት አለ፣ ብዙ ነገር አለ። በድንገት ይሆናል የሚያሳፍሩን። ውጪ ከሆነም ደግሞ ድንገት ነው የምንያዘው፣ እህልዋችን ርስቃችን ካለቀ ማለት ነው። ስለዚህ እኔ ለራሴ ያረኩትን ነገር አልሐምዱሊላህ ቤተሰብም እየረዳው ለራሴም የሆነ ነገር እያረኩኝ እዚህ ደርሻለሁና አላማ ሊኖራችሁ ይገባል። ከአላማችሁ ትዳርም ቢሆን ምንም ቢሆን አንዳንድ ጓደኞች ወይ አግብታ ሊሆን ይችላል፣ እዚህ ለምን አታገቢም፣ እዚህ ትዳር ለምን አትመሰርቺም ልትል ትችላለች። በእርግጥ ትዳርም ቆንጆ ነው፣ ግን የሰው ሀገር ላይ እንደኔ እኔ እንደማየው ካገቡትም እኔ እያየሁም ካለው አንፃር ማለት ነው የአረብ ሀገር ትዳር የሆነላቸውም ሊኖር ይችላል። እኔ ግን ከተገነዘብኩትና ከማያቸው ሰዎች አንፃር ማለት ነው ትዳር ሀገር ላይ ይሻላል። እና አረብ ሀገር ትዳር ከአላማ ያሰናክላል። የተሳካላቸውም ሊኖር ይችላል። እኔ ግን የማያቸው ልጆች እና ካገቡም እያዩዋቸውም አግብቶ ልጆችም ወልዶ የሚኖሩትም እና ያላገቡትንም ደግሞ ሳነጻጽር ያኔ አላማን አሳክቶ ሀገር ላይ ሄዶ ማግባቱ ይሻላል። የኔም ውሳኔ እንደዛ ስለሆነ ማለት ነው። እና ደግሞ አረብ ሀገርም አግብቶ የተሳካላቸው ሊኖር ይችላል። ግን ልጆች የሚወለዱም ከሆነ ልጆች ከራስ ነጥሎ መላክ ማለት፣ ልጅ ከራስ ነጥሎ ወደ ቤተሰብ መላክ ማለት በጣም የሚከብድ ነው። ይሄ ነገር ስላለ በቃ አላማችንን አሳክተን ሀገራችን ሄደን አግብተን መኖር አላህም እንደምንፈልገው አይነት አላህ ይወፍቀን። እና እኔ እንደዚህ ነው የምለው። እናንተም ሀሳባችሁን share አድርጉ። እንግዲህ ሁላችንንም ሀገራችን ሰላም ሆኖ በሀገራችን ላይ ሄደን ጥሩ ትዳር የምንኖር አላህ ያደርገን። በሰላምም ከሰው ሀገር የምንገባ ከሰዎቹም ሳንጣላ ምንም ነገር ሳያረጉን የምንለያይ ያርገን። እና ባላችሁበት ሰላማችሁ ብዝት ይበልልኝ። መልካሙን ሁሉ ተመኘውላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።